ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ጥር 11 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። በማስከተልም ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ለወጣቶች የተላለፈውን መልእክት እናሰማለን። በመጨረሻም የመጋቢት ወር 2006 ዓመተ ምህረት ዴሞክራሲያን አሰምተን የመጀመሪያ ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ርዕሶቹ።
የኢትዮጵያው ድርቅና ረሃብ እየተስፋፋ ነው። ወያኔም የፖለቲካ ቁማሩን ቀጥሎበታል። የአውሮፓው ህብረት ሻዕቢያን ስደተኞችን እንዲያስቆም የገንዘብ እርዳታ ሰጠው። በአዲስ አበባ በሁለት ክፍለ ከተሞች ያሉ ፖሊሶች ተወዛገቡ። የደቡብ ሱዳን ዜጎች በምግብ እጥረት ጉዳት ሊደርስባቸው እንደሚችል ተነገረ። የደቡብ አፍሪካ ተማሪዎች የሚያደርጉት የተቃውሞ ሰልፍ ቀጥለዋል። ለዚህና ለሌሎችም ዝርዝሩን እነሆ።
በኢትዮጵያ ውስጥ እየተስፋፋ ያለው ድርቅና ረሃብ ከአሳሳቢነት ወደ አስጊነት መሸጋገሩ ከተገለጠና በወራት ጊዜ ውስጥ ከ4.5 ሚሊዮን ወደ 8.5 ሚሊዮን ሕዝብ የአስቸኳይ ጊዜ እርዳታ ፈላጊ መሆኑ እየተገለጸ ባለበት በአሁኑ ሰዓት በብዙ የሀገሪቱ ክፍሎች እርዳታ ፍለጋ ህዝቡ ስደት መጀመሩ ታውቋል። በተለይም በአፋርና በኦጋዴን ህዝቡ ምግብና ውሃ ፍለጋ ወደ ከተሞች በብዛት እየተሰደደ ሲሆን በኦጋዴን የረሃብና የድርቅ ሁኔታ እንዳይመለከቱ ምንም አይነት የረድኤት ድርጅት ወደ ኦጋዴን እንዳይገባ የትኛውም የዜና ወኪል ዝር እንዳይልም ተከልክሏል። ወያኔ የረሃብና የድርቁን አደጋ ለራሱ የፖለቲካና ወታደራዊ መጠቀሚያ ለማድረግ ዓለም አቀፍ ህብረተሰብ የሚሰጠውን እርዳታ ወንበዴዎችን ጠቁሙ፣ ሽብርተኞችን ካላጋለጣችሁ በማለት በእርዳታ እህል የፖለቲካ ቁማር በረሃብተኛ ህይወት ወታደራዊ ጥቅም ለማግኘት እየሞከረ መሆኑ አሳዛኝ ነው ተብሏል። በሌላ በኩል ደግሞ የዓለም አቀፍ ህብረተሰብ ለረሃብተኛውና ለድርቅ ለተጎዳው ህዝብ የላቀውን ዱቄት በገበያ ውስጥ መታየት መጀመሩ በወያኔ አገዛዝ መሪዎች በረሃብ የሚነግዱ፣ በሞት ለማትረፍ የሚሮጡ፣ ሰብአዊነታቸው የተሟጠጠ አረመኔ ገዢዎች መሆናቸውንም አሳይቷል። የአውሮፓ ህብረት ከሁለተኛ ዓለም ጦርነት ወዲህ አውሮፓን ላጥለቀለቃት የስደተኛ ጎርፍ የሻዕቢያ አገዛዝ ከፍተኛ ምንጭ በመሆኑ ሻዕቢያ የሰብአዊ መብቱን እንዲያከብር ጠይቋል። የአውሮፓ የውጭ ጉዳይ ፖሊሲ ዋና ኃላፊ ፍሬድሪካ ሞጋሃርኒ ማክሰኞ ዕለት እንደተናገሩት ሕይወታቸውን አደጋ ላይ ጥለው በሜዲትራኒያን ባህር ጉዞ አድርገው ወደ አውሮፓ የሚገቡ ስደተኞች ሻዕቢያ የጣለውንና ማብቂያ የሌለውን ብሔራዊ ውትድርና በመጥላትና የሰብአዊ መብት ረገጣን በመሸሽ መሆኑን የሚሰደዱ በመሆናቸው ይህንን ማቆም እንዳለበትም ለሻዕቢያ ተናግረዋል። በየወሩ 5000 ስደተኞችን የሻዕቢያን ድንበር ሰብረው እንደሚሰደዱም ገልጸዋል። የሻዕቢያ አገዛዝ የአውሮፓ ህብረት ኃላፊን ክስ በማስተባበል ለስደተኛ ጎርፍ ተጠያቂው በህገወጥ መንገድ ስደተኞችን የሚያሰርጉ ወንጀለኞች ናቸው ብሏል። የአውሮፓ ህብረት ዋና ዲፕሎማት ሻዕቢያ በሀገር ውስጥ የፖሊሲ ለውጥ ማድረግ እንዳለበትና የሰብአዊ መብት አያያዙንም ማሻሻል እንዳለበት ጠቅሰው የህዝቡንና የኑሮውን ደረጃ መስተካከልም እንዳለበት ገልጸዋል። የአውሮፓ ህብረት ባለስልጣናት ከሻዕቢያው ኤርትራ የሚነሳውን የስደተኛ ጎርፍ ለመግታት ለሻዕቢያ 200 ሚሊዮን ዩሮ ወይም 226.72 ሚሊዮን ዶላር በመለገስ ልማት በማካሄድ የስደተኛውን ቁጥር ለመገደብ ለመሞከር መወሰናቸውን አስታውቀዋል። ሕግ አልባ በሆኑ የወያኔ ፖሊሶችን በተፈጸመ የተኩስ ተግባር የወያኔ ፖሊሶች እርስ በርስ መወዛገባቸውን ከአዲስ አበባ ፖሊስ የተገኘው መረጃ አመልክቷል። የአዲስ አበባ ፖሊስ የቂርቆስ ክፍለ ከተማ ፖሊስ አባላትና የአራዳ ክፍለ ከተማ ፖሊስ አባላት ውዝግብ ውስጥ የገቡት የቂርቆስ ክፍለ ከተማ ፖሊሶች አዋሬ ተብሎ በሚጠራው አካባቢ በፈጸሙት ተኩስ ተግባር መሆኑ ታውቋል።
በቂርቆስ የሚገኝ አንድ መሸታ ቤት ውስጥ አንድ ሰላማዊ ዜጋ የትግራይ ተወላጅ ከሆነ የደህንነት አባል ጋር አምባጓሮ ፈጥሮ እንደነበርና ፈጣሪ የተባለውንም ተጠርጣሪ ለመያዝ በተለምዶ አዋሬ ተብሎ በሚጠራው ሰፈር ጥቅምት 10 ቀን 2008 ዓ.ም ረፋዱ ላይ በመሄድ የተጠርጣሪውን ቤት በመክበብ ተኩስ በመክፈታቸው ተጠርጣሪውን ለመያዝ መሞከራቸውና የአካባቢውን ቤት ሁሉ ያለምንም አይነት የፍርድ ቤት ትዕዛዝ እያስከፈቱ መፈተሻቸውን ተከትሎ የአራዳ ፖሊስ ጉዳዩን ለመረዳት በመጣበት ወቅት ውዝግብ መነሳቱንና የሁለቱ ክፍለ ከተማ ፖሊሶች ሳይስማሙ መለያየታቸው ይታወቅ እንጂ የትግራይ ተወላጅ መሆን ብቻ ከሕግ በላይ ያደረጋቸው የፖሊስና የደህንነት አባላት ሰላማዊ ዜጋን ማሸበራቸው የወያኔን ሕግ ለራሱ ዘር አባላት ብቻ እንደሚሰራ በግልጽ ያሳዩበትና የትግራይ ተወላጅና የወያኔ አባል መሆን ከሕግ በላይ መሆኑን በግልጽ እያሳየ መምጣቱን ታይቷል። የአውሮፓው ህብረት ከአፍሪካ ህብረት ጋር ማክሰኞ ዕለት አንድ የገንዘብ ስምምነት መፈረማቸውን የአፍሪካ ህብረት አስታውቋል። በስምምነቱ መሰረት የአውሮፓው ህብረት በሶማሊያ ለተሰማራው የሰላም አስከባሪ ኃይልን ለመርዳት 165 ሚሊዮን ዩሮ ቃል የገባ ሲሆን ገንዘቡ የሰላም አስከባሪውን ለ7 ወራት ወጪ እንደሚሸፍን ተገልጿል። የአፍሪካ ህብረት በአውሮፓ ህብረት የገንዘብ እርዳታ በሶማሊያ ላሰማራው የፖሊስና ወታደራዊ ኃይል የባጀት መደጎሚያ፣ የውሎ አበልና በሞትና በመቁሰል ጊዜ ለሚሰጠው የገንዘብ ካሳ ክፍያ አገልግሎት፣ ለሰላማዊ ዜጎች ደሞዝ መክፈያና ለመሳሪያዎች መጠገኛ እንደሚጠቀምበት ገልጿል።
ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። በጦርነት ቀጠና ውስጥ ያሉ 30,000 የደቡብ ሱዳን ዜጎች በምግብ እጦትና በረሃብ የተነሳ የሞት አደጋ ሊደርስባቸው እንደሚችል የተባበሩት መንግስታት ድርጅት አካሎች የሆኑ ሶስት ድርጅቶች በጋራ ባወጡት መግለጫ ገለጹ። የተባበሩት መንግስታት የምግብና እርሻ ድርጅት፣ የተባበሩት መንግስታት የህፃናት መርጃ ድርጅት እንዲሁም የተባበሩት መንግስታት የዓለም ምግብ ፕሮግራም ባወጡት የጋራ መግለጫ በከፍተኛ ደረጃ በምግብ እጦት የተጎዳው ቦታ በነዳጅ ዘይት ሀብታም የሆነውና አሁንም ጦርነት የሚካሄድበት የደቡብ ሱዳን ሰሜናዊ ክፍል ነው ብለዋል። የእርዳታ ሰጭ ድርጅቶች ወደ ቦታው ሄደው እርዳታ መስጠት ካልቻሉ ከፍተኛ እልቂት የሚፈጠር መሆኑን ገልጸው አካባቢዎቹን የሚቆጣጠሩት ወገኖች እርዳታ ሰጪዎች ወደ ቀጠናቸው ገብተው ሊሰሩ የሚችሉበትን ሁናቴ ማመቻቸት ይኖርባቸዋል ብለዋል። በተያያዘ ዜና ባለፈው ዓመት በነሐሴ ወር በአማጽያኑና በመንግስት መካከል የተፈረመው የሰላም ስምምነት በስራ ሊውል በሚችልበት ጉዳይ ላይ ለመወያየት አዲስ ስብሰባ በአዲስ አበባ የተካሄደ መሆኑ ተገልጿል። ሁለቱ ተጻራሪ ወገኖች ስምምነቱን በመጣሳቸው በአደራዳሪዎቹ በተደጋጋሚ መወገዛቸው የሚታወስ ሲሆን አዲስ ድርድር ውስጥ መግባት ባይቻልም ስምምነቱን ተግባራዊ ለማድረግ በሚቻልበት ጉዳይ ላይ ለመነጋገር ማክሰኞ ዕለት ውይይት ሲካሄድ መቆየት ተገልጿል። በደቡብ አፍሪካ ተማሪዎች የሚያካሂዱትን የተቃውሞ ሰልፎች አጠናክረው የቀጠሉ ሲሆን በትናንትናው ዕለት በኬፕታውን ከተማ የሚኖሩ ተማሪዎች ከፓርላማ ውጪ የተቃውሞ ሰልፍ አድርገዋል። ወደ ምክር ቤት ህንጻ ውስጥ ጥሰው ለመግባት ሙከራ ሲያደርጉ ፖሊስ አስለቃሽ ጋዞችን በማፈንዳት ሰልፉን ለመበተን ጥረት ያደረገ ሲሆን 29 ተማሪዎችን ይዞ ያሰረ መሆኑን አስታውቋል። በዛሬው ዕለት የታሰሩት ተማሪዎች ፍርድ ቤት ቀርበው በህዝብ መካከል ረብሻ በማስነሳት በሚል ወንጀል ተከሰዋል። የእምነት ክህደት ቃል እንዲሰጡ ቃል ያልተጠየቁ ሲሆን ጉዳያቸውም ለሚቀጥለው ጥር ወር ተቃጥረዋል። የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ አርብ ጥቅምት 12 ቀን የተማሪዎችን ተወካዮች ለማነጋገር የሚፈልጉ መሆናቸውንና የድሃ ተማሪዎች ጥያቄዎች አግባብ ያላቸው መሆኑን ገልጸው ለችግሩ መፍትሄ ለመስጠት የሚጥሩ መሆናቸውን ተናግረዋል። መንግስት በ10% ለመጨመር አቅዶት የነበረውን የትምህርት ክፍያ ወደ 6% ዝቅ ያደረገ መሆኑን ቢገልጽም ተማሪዎች ግን ያልተቀበሉት መሆናቸው ይታወሳል። በኮንጎ ዲሞክራቲክ ሪፐብሊክ በተቃዋሚ ኃይሎች የሚካሄዱት የተቃውሞ ሰልፎች በትናንትናውም ዕለት ቀጥለው ለሁለተኛ ቀን ከፖሊሶች ጋር ግጭትን ፈጥረዋል። ማክሰኞ ዕለት ከፖሊሶች ጋር ተካሂዶ በነበረው ግጭት መንግስት 4 ሰዎች መሞታቸውን ቢገልጽም ተቃዋሚ ኃይሎች ከ20 በላይ ሰዎች መገደላቸውን ተናግረዋል። ረቡዕ ዕለት በተደረገው የተቃውሞ ሰልፍ ከፖሊሶች ጋር ግጭቶች መከሰታቸው የተነገረ ሲሆን ጉዳት መድረሱና አለመድረሱም ገና አልታወቀም። በዚህ ዕለት 6 የተቃውሞ ድርጅት ቃል አቀባዮች ለጋዜጠኞች መግለጫ ለመስጠት ሲሰናዱ ተይዘው የታሰሩ መሆናቸውም ታውቋል።
የሱዳን መንግስትንና የሱዳን ህዝብ ነጻ አውጪ እንቅስቃሴ በሰሜን የተባለውን ድርጅት በአፍሪካ ህብረት አደራዳሪነት ለማስታረቅ ጥቅምት 22 ቀን 2008 ዓ.ም በአዲስ አበባ ስብሰባ ለማድረግ የታቀደ ሲሆን በዚሁ ስብሰባ ላይ ለመገኘት የሱዳን መንግስት ፈቃደኛ መሆኑን ገልጿል። የሱዳን ህዝብ ነጻ አውጪ እንቅስቃሴ በሰሜን የሚባለው ድርጅት ከ2004 ጀምሮ በደቡባዊ ብሉ ናይል እና በደቡብ ኮርዶፎን ግዛቶች እንቅስቃሴ ሲያደርግ የቆየ መሆኑ የሚታወቅ ሲሆን በስብሰባው ላይ ለመገኘት መወሰንና አለመወሰኑ እስካሁን አልገለጸም። ይህ አዲስ የእርቅ ስብሰባ ጥሪ የመጣው የሱዳን መንግስት ከተቃዋሚዎች ጋር ለመነጋገርና ለመስማማት አንዳንድ እንቅስቃሴዎች ባደረገበት ወቅት ነው። ቀደም ብሎ የሱዳን መንግስት ትጥቅ ያነሱ ተጻራሪ ኃይሎች የሱዳን መንግስት ባቀደው ብሔራዊ ውይይት ላይ እንዲገኙ ያስተላለፈውን ጥሪ ሶስት የዳርፉር ድርጅቶችና የሱዳን ህዝብ ነጻ አውጪ ድርጅት በሰሜን የሚገኙበት የሱዳን Revolutionary Front ተብሎ በሚጠራው የህብረት ግንባር ያልተቀበለው መሆኑን ገልጾ ስብሰባው ገለልተኛ በሆነ ቦታ እንዲካሄድና ለ6 ወራት ያህል ተኩስ ለማቆም ዝግጁነቱን መግለጹ ይታወሳል። በተያያዘ ዜና በሱዳን ዳርፉር ግዛት ውስጥ ለተሰማሩት የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይሎች የተላከ ራሽን የሱዳን መንግስት በፖርት ሱዳን ለሳምንታት አግቶ ካቆየ በኋላ የለቀቀ መሆኑን ተገልጿል። በፖርት ሱዳን የታገቱ 190 ኮንቴነሮች ውስጥ 52 የተለቀቁ መሆናቸውን ሲገልጽ ሌሎችም የሚለቀቁ መሆናቸውን ተናግረዋል። የሱዳን መንግስት ራሽኖችን ያገደበት ምክንያት ያልገለጸ ቢሆንም ዳርፉር ውስጥ ጦርነት ስለሌለ የተባበሩት መንግስታት ድርጅት አስከባሪ ኃይሎች ቦታውን ለቀው መውጣት አለባቸው የሚል ጥያቄ ማቅረቡና የተባበሩት መንግስታት ድርጅት ደግሞ ሁኔታው አልተረጋጋም በማለት የሰላም አስከባሪ ኃይሉ እንዲቆይ ማድረጉ ይታወሳል። የኮንፊሽየስ የሰላም ሽልማት የሚባለውና በ2003 ዓመተ ምህረት ከኖቤል ሽልማት ድርጅት ተጻራሪ ሆኖ በቻይና የተመሰረተው ድርጅት በዚህ ዓመት የሰላም ሽልማቱን ለዚምባብዌ ፕሬዝዳንት ሮበርት ሙጋቤ የሰጠ መሆኑን አስታውቋል። የድርጅቱ መሪ ኪያም ዳሞ ፔኪንግ ውስጥ በሰጡት መግለጫ ሙጋቤ ለዓለም ሰላም ላበረከቱት ከፍተኛ አስተዋጽኦ የዚህ ዓመት የኮንፊሽየስ ሽልማት ተሰጥቷቸዋል ተብለዋል። ለውድድር ቀርበው የነበሩ ተወዳዳሪዎች ቢል ጌትስ፣ የተባበሩት መንግስታት ዋና ጸሐፊ ባንኪሙንና የደቡብ አፍሪካ ፕሬዝዳንት ፓርክ ጌን ሃይ ሲሆኑ ሙጋቤ አሸናፊ ሆነዋል። ይህ ሽልማት የተጀመረው በ2003 የስዊድኑ የኖቤል ሽልማት ድርጅት የሰብአዊ መብት ተከራካሪ ለሆነውና በእስር ላይ ለነበረው ቻይናዊ ለሊዩ ዚያቦ ሽልማት ከሰጠ በኋላ በተወሰደ የአጸፋ እርምጃ ነው። በምዕራብ ሀገሮች እየተኮነኑና እየተወገዙ የሚገኙ ሙጋቤ ለሕዝባቸው የሚጠቅም የፖለቲካና የኢኮኖሚ ግንባታ አካሂዷል የሚል ገለጻ በመስጠት የሽልማት ድርጅቱ አወድሷቸዋል። ሽልማቱ 80,000 ዶላር የሚያስገኝ ሲሆን የአሰጣጥ ስነ ስርዓቱ በታህሳስ ወር ይደረጋል ተብሏል። ይህ የሰላም ሽልማት በግል ገንዘብ የሚደጉም ነው የተባለ ሲሆን በዚህ ጉዳይ እስካሁን ድረስ የቻይና የውጭ ጉዳይ ሚኒስተር የሰጠው መግለጫ የለም። ለዛሬ ያለን ዜና በዚሁ ተጠናቀቀ።
አምሮ የሚሰምረው ትግል ስለሆነ ክንዳችን ለሁሉም ይረዳል ኃይላችን፣ ለሁሉም ይረዳል ኃይላችን። ትግል ነው ያቋማችን ዋልታ፣ አጥብቀን እንያዘው እንበርታ። ውጤት የሚገኝ በትግል ነው። ህብረት የሚሰጠን እሱ ነው። ህብረት የሚሰጠን እሱ ነው።
ይድረስ ለኢትዮጵያ ወጣቶች ከኢህአፓ። በጫንቃችሁ ላይ የተቆናጠጠው የወያኔ አገዛዝ ነፃ፣ ፍትሃዊ፣ ሰላማዊ፣ እውነተኛና ዴሞክራሲያዊ ምርጫ በኢትዮጵያ ለማካሄድ የሚያስፈልጉትንና በኢህአፓና በሌሎች ሀገር ወዳዱ ኃይላት የቀረቡትን ቅድመ ሁኔታዎች ወደ ጎን በማድረግ ራሱ ብቻ በአሸናፊነት ሊወጣ የሚችልበትን ስልቶች ቀይሶ መሰናዶን አጠናቆ ባለበት ሁኔታ እናንተንና ሕዝብን የምርጫው ተውኔት ተካፋይና ታዛቢ ለማድረግ እየጣረ መሆኑን ትመለከታላችሁ። ለዚህ ደግሞ ከፍተኛ የሕዝብ ሀብት በማባከን መጠነ ሰፊ ፕሮፓጋንዳ እየነዛ መሆኑንም የምትታዘቡት ነው። ሕዝብ ደግሞ በተለያየ መልክ ቀልዳችሁን ማየት አልፈልግም እያላቸው መሆኑንም የምትረዱት ጉዳይ ነው። መብታችሁን ገድቦ የሀገር ባለቤትነታችሁን ረግጦ ነጻነታችሁን ገፎ እንዳሻው እየፈነጨ በተለያዩ ጊዜያዊ ጥቅማ ጥቅሞች በመደለልና ሳይቻለው ሲቀር በማስገደድ የድርጅቱ አባል እያደረጋችሁ የቀልዱ ተካፋይ ሊያደርጋችሁ መንቀሳቀሱ መሰሪነቱንና በንቀትና በትዕቢት የተወጠረ መሆኑን በቀን ተቀን ኑሯችሁ የምታውቁት ነው። ይህንን እብሪቱን ማስተንፈስ የዜግነት ግዴታ ነው ብንል ሐቁን መናገር ነው። በኑሮ ውድነት መሰቃየታችሁ የወደፊት ኢትዮጵያ አለኝታ እንድትሆኑ በሚያስችላችሁ ትምህርት እንዳትታነጹ መደረጋችሁ፣ የትምህርት ዕድል ያገኛችሁትም ተምራችሁ ለሥራ አጥነት መዳረጋችሁ፣ በጤና ጉድለት በአልባሌና ሰብአዊ ክብረ ነክ በሆኑ ተግባራት ለመሰማራትም መገደዳችሁ ኑሯችሁን የሚያሳይ መራር እውነታ ነው። እነዚህ ሁኔታዎች ላይ ትኩረት አድርጋችሁ የወደፊት ዕጣችሁን በራሳችሁ እንዳትወስኑ የኢትዮጵያ ሕዝብ ታሪክና ባህል ተረድታችሁ በመጠበቅና በመንከባከብ ከረሃብና ከችግር ተላቃችሁ በእድገትና ልማት ጎዳና እንዳትጓዙ ለማድረግ በአሁኑ ወቅት በየአምስት ዓመቱ በሚደረግ የምርጫ ተውኔት እንድትወጠሩ እያደረገ መሆኑን የምታጡት አይደለም። አገዛዙ በሚከተለው ፖሊሲ የተነሳ በአገሪቱ የሰፈነው ረሃብ፣ የድርቅ መስፋፋት፣ ንጽህናው የተጠበቀ የውሃ አቅርቦት ዝቅተኝነት፣ በቂ የጤና አገልግሎት አለማግኘት፣ በስርዓተ ጾታ እኩልነት ዙሪያ ያለው አሳዛኝና አሳፋሪ ሁኔታ፣ የኤድስ የወባና ሌሎች የወረርሽኝ በሽታዎች እዚህ ላይ ታክለው እንዲሁም ተፈጥሮን በተገቢው መንገድ አለመንከባከብ በእናንተ ላይ እያደረሱ ያሉ መጠነ ሰፊ ጉዳቶች በቀላሉ የሚገመቱ እንዳልሆኑም የምታውቁት ነው። የወላጆቻችሁ ሸክም ላለመሆን የምታደርጉትን ጥረት እያኮላሸ መሆኑን ከእናንተ በላይ የሚረዳ ሊኖር አይችልም። ራሱ የማያከብረውን በሕዝብ ይሁንታ ያላገኘውን ሕገ አገዛዙን አክብራችሁ እንድታስከብሩ የሁከትና ያለመረጋጋት ምክንያት ራሱ ሆኖ ሳለ ተቃውሞ በማሰማታችሁ ደንግጦ በአመፅ አትሞክሩኝ እያለ ይደነፋባችኋል። የትግል አንድነት እንዳትፈጥሩበት በጸጥታው በፖሊሱና በወታደራዊ ተቋማት ውስጥ እያስገባ እርስ በርስ ያናክሳችኋል። ወላጆቻችሁን፣ ዘመዶቻችሁን ብሎም በአጠቃላይ ዜጎች ወንድምና እህቶቻችሁን በሱ ስምና አዛዥነት እንድትጨቁኑ፣ እንድትገድሉ፣ እንድታስሩ እየሸረበ በሰላይነትም እያሰማራ በሕዝብ ላይ ያላችሁን ግንኙነት እንዲበጠስ እያደረገ በተወለዳችሁበት በቀያችሁ ባደጋችሁበት አካባቢ በባይተዋርነት እንድትኖሩ እየቀመረባችሁ ይገኛል። በየጊዜው እየከዱት ያሉት ባለስልጣናቱ የሰጡት የምስክር ቃል የሚያረጋግጠውም ይህንኑ ነው። ይህንን አዙሪት ሰብሮ እንዳለፉት የዛ ትውልድ አባላት አኩሪ የጀግንነት ታሪክ አስመዝግባችሁ ሁሉም ዜጋ በሀገሩ በነጻና በሰላም የሚኖርባት ኢትዮጵያ እንድትገነባ የእናንተ የበኩላችሁ አስተዋጽኦ ከፍተኛ መሆኑን በሚገባ የምትረዱት ነው። ለዚህም አሁን ያለንበት ወቅት በጣም የተመቻቸ ሆኖ ይገኛል። በመልካም አርያነትና በትግል ሐዋርያነት ልትመለከቷቸው የምትችሉ የዚያ ትውልድ አባላትና ተከታዮቻቸው በጠቅላላ በአገሪቱ አሉላችሁና ታሪካቸውን ከወላጆቻችሁ ከዘመዶቻችሁ ጠይቆ መረዳቱ ይበልጥ ጠቃሚ ነው። ተደራጅታችሁ ከፈለጋችኋቸው ደግሞ መገናኘቱ የሚከብድ አይሆንም። ከብሔራዊ ጥቅም ይልቅ በግል ሐሳብና በውሸት ብቻ የተመረኮዙ በሚያማምሩና በሚያንሆልሉ ቃላት የተሞሉና ምንም ተጨባጭነት የሌላቸው የወያኔ ፕሮፓጋንዳን ከሚመስሏችሁ ጋር በመወያየት ለሕዝብ ማጋለጥ ከናንተ ከምንጊዜውም በላይ የሚጠበቅ ግዳጃችሁ መሆኑንም የምታውቁት ነው። የነገይቱ ኢትዮጵያ አመራር ተረካቢና መጻኢ ዕድሏንም ወሳኝ ናችሁና ይህንን ሕዝብ የሚያኮራ ኃላፊነት ለመሸከም አእምሮአዊ ብቃታችሁን የምታስመሰክሩበት ወቅት አሁን በመሆኑ ኢህአፓ የትግል ጥሪውን ያደርግላችኋል። በሀገራችን ለተከሰቱት ችግሮች ሁሉ በዋናነት ተጠያቂው የወያኔ አገዛዝ ነውና ለዚህም በጎሳና በሃይማኖት ከመከፋፈል አንስቶ የተለያዩ ጋሬጣዎች እየደቀነ የሚያንገላታችሁ ብቻ በቂ ምስክር ነውና የትግል ትኩረታችሁ በሱ ላይ መሆን አለበት። እውነተኛና ፍትሃዊ ምርጫ በኢትዮጵያ እንዳይኖር እንቅፋቱ አገዛዙ ሆኖ ሳለ የሱ እኩይ ተግባር አባሪና ተባባሪ እንድትሆኑለት የሚያደርገውን ጥረት ማክሸፍ የወቅቱ ዋና ተልዕኳችሁ ሊሆን ይገባል። ሀገርን፣ ሕዝብን፣ ወላጅ ዘመድንም የሚያኮራም ተግባር ነው። የሀገርን ጥቅም የመጉዳቱ ጥፋቶች በአፄውም በደርግም የተካሄደ ነውና ወያኔ ለብቻው ተነጥሎ የኢትዮጵያ ሕዝብ ጠላት አያሰኘውም እያሉ የወያኔ አገዛዝን እውነተኛ ጠባይና የሕዝብ ጠላትነቱን ለመሸፈንና ለማድበስበስ የሚከጅላቸውን ወያኔዎችና ተለጣፊዎችን አጥብቆ መታገል ታግሎም ከስልጣን ማስወገድ ጊዜው አሁን ነው። ሀገርንና ሕዝብን በስልት ይሁነኝ ብሎ ለመከፋፈል፣ ለማስገንጠል፣ በኋላም እንደታየው ለታሪካዊ ጠላቶቿ ለም መሬቷን ለመቸብቸብ የመጣ ዋና ጠላቷ መሆኑን ተገንዝባችሁ ለወያኔ ተንኮል ሰለባ ከመሆን ይልቅ የምርጫ ተአቅቦ መፈክር አንግባችሁ ወላጅ ዘመዶቻችሁን፣ ጓደኞቻችሁን መቀስቀስና ወያኔን እርቃኑን ማስቀረት ይጠበቅባችኋል። የማይናቅ ስራ ተሰርቷል። ፍሬያማ ውጤት ተገኝቷል። ይህ ማለት ግን ችግር የለም አጥጋቢ ነው ማለት አይደለም እያሉ በትናንሽ ስኬት መላ ገመናቸውን ለመሸፈን የሚያደርጉት ፕሮፓጋንዳ የዴሞክራሲ ካባ ሊያላብሳቸው እንደማይችል በዕለት ተዕለት ኑሯችሁ በሚገባ የምትረዱት ነውና ይህንን ድርጊቱን በምርጫው ታቅቦ መፈክር እያጀባችሁ የወቅቱም ዋና ተልዕኮ ይኸው ብቻ መሆኑን ተገንዝባችሁ እንድትታገሉ ኢህአፓ ይህንን ጥሪ ያቀርብላችኋል። ድርጅታዊ ፖለቲካዊ ጥንካሬና ጉልበትን ፈጥሮ የወያኔ አገዛዝ የማያሽሟጥጥበትን ተጽዕኖ ለማሳረፍ እስካልተጣረ ድረስ የአቅመ ቢስ ልመናና በወያኔ ምርጫ መሳተፍ የትም እንደማያደርስ እያስገነዘቡ መታገል፣ እየታገሉ መሰባሰብ፣ እየተሰባሰቡ መጠናከርና እየተጠናከሩም ለድል መታገል ወሳኝም አስፈላጊም ነውና ተደራጁ፣ ህዝብንም አደራጁ። ወጣቱን ለማደራጀት የኢህአፓ ወጣት ክንፍ ወክንድ ተመስርቷልና በሱም ስር ተደራጁ፣ ተሰባሰቡ። የኢትዮጵያ ህዝብ ነጻነቱን ለማስጠበቅ የቻለው በራሱ የጸና ትግል እንጂ በባዕዳን ነጻ አውጪነት እንዳልሆነ የቀድሞ አባቶቻችሁ፣ እናቶቻችሁ፣ አያቶቻችሁ አሳይተዋል። ኢትዮጵያን በትግላቸው የተረከብናት ኢትዮጵያ አድርገው በደማቸውና በአጥንታቸው አኩሪ ታሪክ ሰርተው ለተተኪው ትውልድ አስተላልፈዋል። መብትን ማስከበርና ዴሞክራሲን የመገንባቱ ጉዳይም ከዚህ የተለየ ሊሆን አይችልም። የኢትዮጵያ ሕዝብ ደጋፊም አድናቂም የሚያገኘው በራሱ የጸና ትግል ብቻ ነው። ይህችን በርካታና አኩሪ የታሪክ ምዕራፍ ያላት ሀገራችሁን በሌላ በትግል በደም ቀለማችሁ በምትጽፉበት ታሪክ ከወያኔ መንጋጋ ማላቀቅና አዲስ የታሪክ ሂደት ጎዳናን ለመክፈት ታጥቃችሁ መነሳት አማራጭ የለውም። ኢትዮጵያ የእናንተ የልጆቿ እንጂ የሌላ ከቶ ልትሆን አትችልም። በዚህ ጽኑ የትግል ሂደት ደግሞ ኢህአፓ ምንጊዜም ከጎናችሁ ነው። በተባበረ ትግል እናሸንፋለን።
ኧረ ወሸቤ ምነው ዝምታው ምንድን ነው? ወሸብ ወሸቦ ማሬ ቀልድ የለም ባገሬ። የወዘወዘው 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 አንገቱን ይዞ ያቅበዘበዘው የአገሬ ጎበዝ የአገሬ ጀግና በአገር ለመጣ ቀልድ የለምና እንደ ቅድመ አያት እንደ ትናንቱ መች ይሰስታል ጀግና ለሞቱ። ናገዳይ ደሞ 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 ናገዳይ ደሞ። ትግሬ ነኝ ኦሮሞ ጉራጌም አማራ ዘሬ ምን ሊባል ነው ማን ተብሎ ይጠራ? ዘሬም ዜግነቴም በአንድነት አንድ ነው። ዘሬን አትጠይቁኝ ዘሬ ኢትዮጵያዊ ነው። አፋር ጋምቤላ፣ ደቡብም ሶማሌ ኢትዮጵያዊነት ነው እምነቴ ባህሌ። እንደ ንድለኛ ከወዴት ይገኛል? ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ በጣም ያኮራኛል። ናሉጋውጋሜ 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 ናሉጋውጋሜ። አርሰው የነበረ የገዛ መሬቴ ማን አለብኝ ብሎ ሲያርሰው ጎረቤቴ እንዴት አልናደድ እንዴት አልከፋ እህል ከጎተራ ካውድማው ሲጠፋ። አረ ወሸቤ ምነው ዝምታው ምንድን ነው? ወሸብ ወሸቦ ማሬ ቀልድ የለም ባገሬ። የወዘወዘው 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 አንገቱን ይዞ ያቅበዘበዘው የወዘወዘው የወዘወዘው አንገቱን ይዞ ያቅበዘበዘው የወዘወዘው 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 ናሉጋውጋሜ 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 አይዞህ ወንድሜ ናሉጋውጋሜ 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 አይዞህ ወንድሜ ናሉጋውጋሜ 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 አይዞህ ወንድሜ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 39 ቁጥር 5 መጋቢት 2006 ዓመተ ምህረት። ለእነሱ ጣመ እንጂ እኛንስ ገደለን። በጥላቻ ተወልዶ ጥላቻን በአገር ደረጃ ያሰራጨና አገርንም ሕዝብንም የጎዳ ያዋረደ ዘረኛ ቡድን አለምንም ጥርጥር ወያኔ ነው። ከደደቢት በፊት በናቅፋ ኢትዮጵያን እንዴት እንደሚያጠፋ እቅድ ያወጣና የተለመ ወያኔ ነበር። በርካታዎቹ የወያኔ መሪዎች የአድዋ ፊውዳል ልጆችና ርዝራዦች ነበሩና ዘውዱን ሸዋ ቀማን የሚለው እምነት መሰረታዊ ቁጭታቸውና አንቀሳቃሽ ሞተራቸውም ነበር ማለት የሚቻል ነው። በተጨማሪ ወያኔም ሆነ ሻዕቢያ ለኢትዮጵያና ለአንድነቷ የሚቆረቆረው አማራ ብቻ ነው የሚል የቅዠት አቋም ስለነበራቸው በአማራው ላይ መረባረቡ ከያኔ የጀመረና እነሆ እስካሁንም በአማራው ላይ አሰቃቂ ጥቃትን በማድረስ እየተከሰተ ያለ ነው። የጥላቻው ጉዞ ሲጀመር ወያኔ ያወጣው መርሃ ግብር ወይም ጦማር በአማራው ላይ በተለይም በሸዋው አማራ ላይ የሚያጓራ ነበር። ትምክህተኛ፣ ኃጢአተኛ ወዘተ በሚል አማራውን ሲያብጠለጥል የነበረው ወያኔ ያለው መፍትሄ ተገንጥሎ የራስን ነፃ መንግስት ማቋቋም ነው ሲል ደምድሞ ግቤ የትግራይ ሪፑብሊክን መመስረት ነው ብሎ በይፋ ወጣ። በወቅቱ ኋላ ራሳቸውን ኦነግ ብለው በግንጠላና በአማራ ግድያ የሚሰማሩት ለደርግ ያገሩ የነጻ እርምጃና የቀይ ሽብር ቀንደኞች ነበሩ። በትግራይ መሬትም ለኢትዮጵያ አንድነት እንቆማለን ባሉት በኢሃፓና ኢድህ ላይ በሻዕቢያ ተደግፎ ጦርነት ከፈተ። ይህን ጦርነቱን በኢሃፓ ላይ ዛሬም ቀጥሎበት አለ። ወያኔ በጥላቻ ዘመቻው ወዳጅና አጋር ብሎ አሁንም ከሻዕቢያ ጋር በመተባበር ኮትኩቶ ያሳደገው ኦነግን ነበር። በሻዕቢያና ዚያድ ባሬ ድጋፍ ካርቱም ኮበር እስር ቤት አጠገብ ቢሮ እንዲከፍት የተደረገው ኦነግ ሳይውል ሳያድር ታማኝነቱን በጸረ አማራ ዘመቻው ገልጿል። ቀይ ሽብር ደርግና አማሮች ኦሮሞዎችን ለመጨረስ የጠነሰሱትና የወሰዱት እርምጃ ነው ብሎ በጽሑፍ ያቀረበው ይህ ኦነግም የወያኔና የሻዕቢያን አገር አፍራሽ ዘመቻ ደጋፊና ተባባሪ ሆኖ ቆይቷል። በለንደኑ ጉባኤ መንግስቱ አገር አስረክቦ ከፈረጠጠ በኋላ ኦነግ ለወያኔና ሻዕቢያ ሽፋን ሰጪ ሆኖ ተገኝቶ ለሽግግር መንግስት ተብዬው የወያኔ ቧልትም ተጋብዞ በደርግ ጊዜ የአሶሳን ጸረ አማራ ፍጅት እንዳካሄደው ሁሉ እነበደኖንም ደግሟል። የፍጹም ስልጣን ጥም ያሳበደው ወያኔ ግን የራሱ አሻንጉሊት መጫወቻ የኦሮሞ ቡድን ኦህዴድ የሚባለውን መስርቷልና ለኦነግ ትዕግስት አልነበረውም። ሳይውል ሳያድር ብዙ ሺዎችን አስሮ አመራሩን በቦሌ ወደ ስደት ሸኝቷል። በኦህዴድ አማካይነትም ከአርባ ጉጉ እስከ ዛሬ ጸረ አማራ ፍጅቱን አጧጥፎ ይገኛል። አማራም ኦሮሞም ኢትዮጵያዊ ደም የነበራቸውን እንደ ኢላማ በመውሰድም አማራው ፈጀህ ጨረሰህ የሚለውን ጸያፍ ቅስቀሳ ከማካሄድ አልፎ በተቆረጠ እጅ ላይ ያረፈ የተቆረጠ ጡትን በሐውልት መልክ ገንብቷል። ሕዝብን ከሕዝብ ማጣላቱ መረን የለቀቀ ዘመቻ በተለይም አማራውን ቢያጠቃም ወያኔዎች የሚፈሩት ሕዝብ ነውና በአሁኑ ወቅት ከፋፋይና ገዳይ ዘመቻው ኦሮሞውን፣ ሶማሌውን፣ አኝዋኩን ወዘተ የሚያጠቃ መሆኑም እየታየ ነው። ሕዝብን ቀጥቅጦ ለመግዛት መከፋፈልና ማዳከም የመጀመሪያ ሁሉም አምባገነን የሚያውቀው ስልት ነው። ወያኔ በቅድሚያ ሌሎችን ሁሉ በአማራው ላይ አስነሳ። ቀጥሎ ሌሎችንም በተናጠል እያጠቃ በታተነ፣ አዳከመ። የአገሪቷን ሀብት በእጁ አስገብቷልና በሆዳቸው የገዛቸውም ጥቂቶች አልነበሩም። ጸረ ጥቁር የሆኑ ቀኝና ፋሽስታዊ ድርጅቶች ውስጥ አፍሪካውያን አባል እንደሚሆኑት ሁሉ ሆዳም አማሮችም የወያኔ ተለጣፊና አገልጋይ ሆነው ያደረሱትና እያደረሱ ያሉትን ጉዳት ከፍተኛና መጠቀስ መወገዝ ያለበትም ነው። ወያኔ ግን ስርዓቱን ያቆመው በትግራይ ተወላጆች ላይ መሆኑንም መካድ የሚቻል አይደለም። የትግራይ ሕዝብ ሁሉ ወይኗል ማለት ስህተት ቢሆንም በርካታ የትግራይ ተወላጆች ግን ያገዛዙ ተጠቃሚና ደጋፊ ሆነው የወያኔን ዘረኛነት እየተጋሩ መሆናቸውም አከራካሪ አይደለም። ዋና ዋና ስልጣን ፖለቲካ ሆነ ኢኮኖሚያዊ፣ የጦርና ፖሊስ ተቋማት የተያዙት በትግራይ ተወላጆች ነው። ወያኔ ኢትዮጵያን ለማጥፋት ዘመቻውን ሲጀምር የአማራው ሕዝብ ከስልጣን ፍርፋሪ ተረፍ መረፍ ያገኛልና የትግራይና ሌሎች ሕዝቦች ጠላት ነው ያለውን አድሶና ነፍስ ዘርቶ በራሱ ላይ ማስቀመጡ ተገቢና ትክክል ባይሆንም ይህ ዘረኛ ፖለቲካ የትግራይን ሕዝብ ለአደጋ አጋልጦት እንዳለ ደግሞ በገሃድ ይታያል። አደገ፣ ተመነደገ፣ በለጸገ፣ በዴሞክራሲ ፈነደቀ ብለው አጓጉል አሃዛቸውን የሚደረድሩት ወያኔዎች ግን የሚሰጣቸው ህዝባዊ ትችት ለእናንተ ጣም እንጂ እኛንስ ገደለን። ከሻዕቢያ ጋር በማበርና ትግራይ ትግርኝን በማስፈን ኢትዮጵያን በጋራ ሊበዘብዙ ያቀዱት ቢከሽፍባቸውም ዛሬ ኢትዮጵያ የምትገዛው ብዙሃንን በሚወክል መንግስት ሳይሆን በጥቂቶች የአንድ ክልል ተወላጆች ነው። ከ1983 ዓመተ ምህረት እስካሁን ማን ከበረ? ማን በስልጣን ባለገ? ማን በሙስና ሚሊዮን ዶላሮች ባለቤት ሆነ? ማን የአገሪቱን ኢኮኖሚ ተቆጣጠረ? ማን በለጸገ፣ ተዘባነነ ብለን ብንጠይቅ የትግራይ ተወላጆች ወያኔዎች የሚል ነው መልሱ። ለሽፋን ሰጪነት የተኮለኮሉት ሌሎች ከሃዲዎችም ሁሉ ታቅፈዋል ለሚለው ቅጥፈት ማደናገሪያ ብቻ የገቡ ናቸው። የሟቹ አምባገነንና ዘመዶቹ ዋና ዋና የወያኔን ትግራዊ ባለስልጣናትና ዘመዶቻቸውን ዋልጌነት በሙስና መጨማለቅ ስናጤነው ይህ አለ ያልነው የባለጌዎች አገዛዝ ሁኔታና ይዘት ሐቅ ሆኖ ይገኛል። ወያኔ ኢትዮጵያን ከፋፍሎ መግዛት ብቻ ሳይሆን መሬቷንም ለሱዳን ሰጥቷል። አማራውን ለማዳከም ሱዳንን ከጎኑ ለማቆየት ለም መሬቶችንም ለባዕዳን በርካሽ አስረክቦ አርሶ አደሮችን ከቀያቸው በግድ አፈናቅሏል። ለኢትዮጵያ የማይመኘው ውርደትና መከራ የለም ቢባል ስህተት አይሆንም። የጎንደርን መሬት ወደ ትግራይ በጉልበት እንደጠቀለለው ሁሉ የአማራ ክልል የተባለውን ስፋት ለማጥበብና አቅሙንም ለማዳከም እየጣረ ነው። ያደረገው ሁሉ አልበቃ ሲለው ደግሞ ሆዳሞቹን በሉ ተሳደቡ በሚል በአማራው ሕዝብ ላይ ጸያፍ ስድቦችን አሽጎድጉዷል። ዛሬም ኢትዮጵያ የረሃብና የችግር አገር ሆናለች። ልጆቿ ይሸጣሉ፣ ወጣት ሴቶቿ ለዘመናዊ ባርነት ይዳረጋሉ። ለአቅመ ሔዋን ያልደረሱትም ወደ ሴተኛ አዳሪነት ተማግደዋል። ከግማሽ ሚሊዮን ያላነሱ አብዛኞቹ ሕፃናት ወንዶችና ሴቶች መንገድ አዳሪ ወይም ሽፍንፍን ካስፈለገ የጎዳና ተዳዳሪ ሆነዋል። ከኑሮ ውድነት ተመጣጣኝ የደሞዝ እድገት ያላገኙት አስተማሪዎች፣ ላባደሮች፣ የቢሮ ሰራተኞች ራሳቸውን በቀን አንዴ መመገብ እያቃታቸው መጥቷል። ከሀገሪቱ ሕዝብ ብዛት አብዛኛውን እጅ የያዘው ወጣት በስራ አጥነት መከራው ሲበዛበት ከሀገር ለመውጣት በሚያደርገው ሙከራ ይህ ነው የማይባል መከራ እየደረሰበት ያለና የቀረውም ለጎጂ ባህሎች እጅግ እየተጋለጠ መጥቷል። ወያኔ ሰበብ እየፈጠረ በብዙ ሚሊዮን ወጪ ሹማምንቱን ሰብስቦ በውስኪ ሲራጭ በአዲስ አበባ ብቻ በብዙ መቶ ሺህ የሚቆጠሩ ዜጎቿ ከቆሻሻ ተራ በመመገብ ሕይወታቸውን ለማቆየት የሚሰቃዩ የመንገድ ተዳዳሪዎች መኖር አገሪቱ የደረሰችበትን አስከፊ ደረጃ ፍንትው አድርጎ የሚያሳይ አሳዛኝ ስዕል ነው። በገጠር ያለው ሁኔታም የተሻለ አይደለም። የትምህርትና የጤና ስርዓት መሻሻል የሚታያቸው ባዕዳን ብቻ ሆነዋል። የባለስልጣኖች የወያኔዎች የተቀማጠለ ኑሮና የሕዝብ ድህነትና ስቃይ ሲወዳደር ደግሞ የወያኔ አገዛዝ የመላ ኢትዮጵያ ሕዝብ ጠላት መሆኑ በግልጽ ይታያል። ደርግ የኮታ መንግስት ይባል እንደነበረው ወያኔም የጉርሻ በብር ካምሳ አገዛዝ ቢባል አይበዛበትም። ያደቆነ ሰይጣን ሳያቀስ አይለቅም ተብሏልና በሶማሊያ እንደታየው በብሔረሰብ ወይም ጎሳ ደረጃ መከፋፈል ውሎ አድሮ ዋናዎች ነን ያሉትንም መልሶ በጎጥና ሰፈር ልጅነት ሳይቀር መፈረካከሱ የሚጠበቅ መሆኑን ዛሬ ከወርቅ ዜጋ ተወለድን ባዮቹ ወያኔዎች በአውራጃዊነትና ጎጠኝነት ሲናጡ ማየት በቅተናል።
ቁንጯቸው የነበረው ዘረኛ ወደ እንጦርጦስ ከወረደ ወዲህ ጭፍሮቹ በመናፈስ ላይ እንዳሉ ድብቅ አይደለም። ቀድሞም ቢሆን ወያኔ የአሽአዎች ማለትም የአድዋ፣ ሽሬና አክሱም የበላይነት የሰፈነበት ድርጅት ነው ይባል ነበር። ይህም አውራጃዊ ስሜት የሚሉት ገና ድርጅቱ ሀ ብሎ ሲጀመር ሊበታትነው ቃቶ ብዙ ሕይወትም ጠፍቷል። አሁንም የአድዋ ተወላጆች የበላይነት በሌሎቹ ላይ ያለው ተጽዕኖ በአሉታዊ መልኩ እየታየም ነው። ዋናው አረመኔ ከተለያቸው በኋላ በርስ በርስ ሽኩቻ ሲናጡ በግጭታችን ጠላቶች እንዳይጠቀሙ በሚል ለመለስ ዜናዊ ጭፍን ሎሌ ሆኖ የቆየውንና በሲዳማ ሕዝብ ፍጅት የሚከሰሰውን ለፖለቲካ ባዳ የሆነውን ግለሰብ ጠቅላይ ሚኒስትር ብለው ሾመው ከጀርባ ይጋልቡት ዘንድ ተገደዋል። ይህ ግን ቀጣይ የሚሆን ነው ብሎ መገመት አይቻልም። የከረሩ ወያኔዎች ቢጣሉም ቢጋጩም ወያኔያዊ ግባቸው በጋራ የሚገፉ በመሆናቸው ከመለስ ተጣላን የሚሉት ምን ያህል የድርጅቱን ገበና እስካሁን ደብቀው እንዳሉ ማየቱ ብቻ ይበቃል። በወሳኝነት በማዕከል ቦታ የነበሩት ዓይኔን ግንባር ያርገውና ብለው ዝምታን መርጠዋል። በ1997 ዓመተ ምህረት ምርጫም ደንግጠው ከወያኔ ጎን መቆማቸውን ማስታወሱም በቂ ነው። ሆኖም ክፍፍላቸው ያለና የሚቀጥል እንደሆነ ይታወቃል። ባዕዳን በተለይም አሜሪካ በክፍፍላቸው ጣልቃ በመግባት ስልክ ጠላፊና ድረገጽ አዘጋጅ የሆነው ወያኔ ዛሬ ምክትል ጠቅላይ ሚኒስቴር የሚመራውን ቡድን በመደገፍ ላይ መሆኗ ታውቋል። በአርባ ምንጭ የአየር ኃይል ጦር ሰፈር ለአሜሪካ የለገሰው ወያኔ በአሜሪካ ትዕዛዝ ወደ ሶማሊያ ጦር ልኮ ዜጎችን በማስፈጀትና ሶማሌዎችንም በመግደል ላይ ነው። ይህ ድጋፍን ያስከተለለት ሲሆን በሌላ በኩል የአሜሪካና የቻይና ፉክክርም ወያኔዎቹን እርስ በርስ እያቃረናቸው መሆኑ ይታያል። ከመድረክ የተገለሉትም በጠንካራ ወኔ ባይታሙም መፍጨርጨራቸው የሚጠበቅ ነው። ይህን ምቹ ሁኔታ ተቃዋሚዎች ሊጠቀሙበት አለመቻላቸው ደግሞ የሚካድ ሐቅ አይደለምና ወያኔን ለአንዴም ለሁሌም ለማስወገድ የሕዝብ ጎራን ድክመት ለማብቃት ቁርጥ ያለ እርምጃ መወሰድ አለበት። ወያኔ በክፍፍልና ዘረኛ ፖለቲካው አመርቂ ውጤት ያገኘው ተቃዋሚና አገር ወዳድ የተባለውን ጎራ መከፋፈሉ፣ መበጥበጡና ማዳከሙ ነው። ከነገረ ቀደሙ የግንጠላ አቋሙን የቀየረ ለማስመሰል ኢህአዴግ የሚል ጭንብል አጥልቆ በርካታ ዜጎችን አደናገረ፣ ክፍፍልም ፈጠረ። ያመኑት ባላመኑት ላይ ቅሬታን ያዙ። በወያኔ የገንዘብ ስጡኝ ዘመቻ በርካታ ዜጎች ተሳትፈው የኢትዮጵያ ጠላት ለሆነው ኃይል መጠናከር አስተዋጽኦ አድርገዋል። አላወቅንም ነበር ማለት የሚያዋጣ አልነበረም። ትግላችን ጸረ አማራ ነው ይል የነበረውን ወያኔ በተደጋጋሚ ኢህአፓ በጽሑፍም ሆነ በሬዲዮ ሲያጋልጥ መቆየቱ ግልጽ ነው። ኢህአፓ ወያኔን ጠላት ብሎ የፈረጀው በቅድሚያ ነበርና በዚህ ቡድን ሙልጭልጭነት አልተወናበደም። ወያኔ ለስልጣን ሲበቃም ከመቀጽበት የጎጥና ብሔረሰብ ቡድኖች እንዲፈሉ ተንቀሳቅሷል። በሱዳን እርዳታ ሶማሊያና ሱዳን የነበሩትን ሳይቀር ገዝቶ ወደ አዲስ አበባ አጓጉዞ የሽግግር ጉባኤ ላለው አጃቢና አጫፋሪ አድርጓቸዋል። ዛሬ ተቃዋሚ ነን የሚሉ ያኔ ግን ከነመለስና ታምራት ጎን የቆሙ፣ በአማራው ላይ ሲዘመት ያጀቡና ሹመት ብጤም የተቀበሉትን ታሪክ የሚረሳቸው አይደለም። በአገር ወዳድ ድርጅቶች ላይ ወያኔን አጅበው የዘመቱና ለወያኔ ጊዜ ይሰጠው ብለው ትጥቅ ያስፈቱትንም እንዲሁ። እጃቸውን አውጥተው የሽግግሩ ጦር የወያኔ ይሁን ብለው የጮሁትን፣ ሻዕቢያ ድረስ ተጉዘው የፈረደበትን አማራ አውግዘው ማንም ሳይወክላቸው ይቅርታ ጠያቂ የሆኑትስ ጉዶች ጊዜ ቢያልፍም በአንጎላችን ያስቀመጥነው ታሪካዊ ትዝብት ነው። ወጣም ወረደም ግን ወያኔ ተቃዋሚ ሊባል የሚችለውን ከፋፍሎ ግቡን ለማራመድ ችሏል። እነ ኢዴሃቅ ኢህአፓን አግዶ ህብረትና ቅንጅትን ከፋፍሎ ከውድቀት መናኑን ቢያንስ በ1997 ዓመተ ምህረትና ቀጥሎ በነበሩት ወቅቶች የተገነዘብነው ነው። ዛሬም ቢሆን ወያኔ ሰርጎ ገቦቹን በየድርጅቶቹ ከቶ በተለይም በውጭ ሀገሮች በሰፊው ሰግስጎ የተቃዋሚዎች ህብረት እንዳይመሰረት የጠራ ግንዛቤ እንዳይኖር ያቅሙን እየሰራ ነው። ብዙ ዜጎች ችላ የሚሉት ሌላው አብይ ሀቅ ደግሞ ይህን የወያኔ ከይሲ ጥረት ባዕዳን እየደገፉና እየተባበሩ መሆናቸውን ነው። ግንዛቤው ባለመኖሩ ግን የህዝብ ጎራ እንደ ሰነፍ አርሶ አደር በረት ክፍት እያደረገ ጉዳት በተከታታይ ሲደርስ ቆይቷል። ወያኔ የፈለፈላቸው ተለጣፊዎችና ጎጠኞች ዛሬ ሲታዩ ሚዛናቸው ገለባ ሆኖ ይገኛል።
እፈፍ ያሉ ገንጣዮችም እርስ በርስ በመከፋፈል ላይ ናቸው። የግል ጥቅምና ስልጣንን ቢያሳድዱም እዚህም ማጥ እዚያም ረግረግ ውስጥ ሳይቀር ዘው ያሉትም ዛሬ በጭቁኑ ሕዝብ የሚወገዙና ወግዱ የተባሉም ሆነዋል። ያለፈውን ሊመልሱ የሚመኙና ጭራቅ ነፍሰ ገዳይን ከወደቀበት ትቢያ ሊያነሱ የሞከሩትንም ወያኔ ክፍፍል ለማባባስ ቢደግፍም ሕዝብ ግን አንቅሮ ተፍቷቸዋል። ካገለገለ ያውደለደለ ሊባሉ የሚገባቸውም ምሳቸውን እያገኙ ነው። የገባንበት ዘመነ ግርንቢጥ ብለን ነበርን መደጋገም ቢያስገድደንም ኢህአፓ ከ1967 ዓመተ ምህረት ጀምሮ ከወያኔና ጠባቦች ብቻ ሳይሆን የሀገራችንን ውድቀት ከሚመኙ ሁሉ ተቃርኖ ከባድ መስዋዕትነትን ከፍሏል። ይህን ሀቅ የሚክዱ ግን የራሳቸውን ደቃቅ ሚና የሚደብቁ ሞልተዋል። እንኳን በ1967 በ1983ም ወያኔን ልጆቼ ብለው ያቀፉ ወይም የደገፉ የተሞኙ ወይም በጥቅም የተገዙ ጥቂቶች አልነበሩም። የብዙ ዓመት ጸረ ወያኔ ቅስቀሳን ያጠቃለለውና በመጋቢት 1981 ዓመተ ምህረት የወጣው አሳን ወደ ተራራ ዝንጀሮን ወደ ባህር የሚለው የኢህአፓ መጽሔት የሚከተለውን አስፍሮ ነበር። ልዩነቶች ነበሩን አሉንም ስንል በደፈናው እንዳልሆነ የምታውቁት ቢሆንም ባጭሩ ወያኔዎችን ልናስታውሳችሁ እንወዳለን። እናንት የኢትዮጵያ ሕዝቦች በአንድነት መኖር አይችሉም፣ እያንዳንዱ ብሔር ብሔረሰብ የየራሱን ነጻ መንግስት ማቆም አለበት ስትሉ ማኒፌስቶ ፕሮግራም አወጣችሁ። እኛ ይህ ጎጂና ከፋፋይ የጠባብ ብሔረተኛ አቋም ነው ስንል ተቃወምናችሁ። እናንተ የኢትዮጵያ ሕዝቦች በአንድነት ሊታገሉም በአንድነት ሊኖሩ ይችላሉ የሚሉ የሸዋ ትምክህተኛና ተንኮለኛ ምሁሮች ብቻ ናቸው አላችሁ። ቀጠል አድርጋችሁም ሸዋ ትምክህተኛ እንጂ ተራማጅ ምሁር የለውም ከማለታችሁ ሌላ ኢህአፓ በመላ ኢትዮጵያ ጭቁኖች አርነት እታገላለሁ ማለቱን እንደ ኃጢአት ቆጠራችሁት። አባይ ኢትዮጵያ የሚል ቅጽል ስም ለጥፋችሁበት ታወግዙት ነበረ። እኛ በበኩላችን ደግሞ የብሔር ጭቆናን ለማስወገድም ሆነ ዴሞክራሲያዊ ኢትዮጵያን ለመመስረት ህዝቡ ተባብሮ ታግሏል፣ ይታገላልም አል። መላ ኢትዮጵያ ሰፊ ህዝብ በህዝቦቿ ታፍራና ተከብራ ትልቅ ለምትሆን ኢትዮጵያ መታገል የሚያስወግዝ ሳይሆን የሚያኮራ ተልእኮ ነው አልናችሁ። በጥቅሉ ሸዋ ትምክህተኛ፣ አማራ ጠላት ወዘተ እያላችሁ የትግራይን ህዝብ በጠባብ ብሔረተኝነት ለመመረዝ የምታደርጉት ጥረት ጥፋት መሆኑንም ገለጽንላችሁ። ትግራይ ተገንጥሎ ነፃ መንግስት ያቋቁም፣ ትግላችን ጸረ አማራ ነው ትሉ ስለነበር እንደ ኢህአፓ አይነቶቹን ድርጅቶች በጠላትነት መዝገባችሁ ከትግራይ ውጡልንን አመጣችሁ። አመቺ ሁኔታ በተፈጠረበትም ጦርነት አውጃችሁ በውጊያ ተሰማራችሁ። እናንተ በኢትዮጵያ ያለው አብዩ ቅራኔ የብሔር ቅራኔ ነው ትላላችሁ። እኛ ደግሞ የብሔር ጭቆና ያለና መወገድ ያለበትም ቢሆን አብዩ ቅራኔ ሰፊውን የኢትዮጵያ ሕዝብ በሞላ ከፋሽስቱ መንግስትና ከሶቪየት ጣልቃ ገቦች አቃርኖ የሚገኘው ነው እንላለን። እናንተ ማርክሳዊ ሌኒናዊ ነን፣ የአልባንያ ገዢ ፓርቲ አፍቃሪ ነን፣ ኢትዮጵያንም በያዝነው ርዕዮተ ዓለም መሰረት እንቃኛለን አላችሁ፣ ፕሮግራምም አወጣችሁ። በበኩላችን ደግሞ የሶቪየት ሆነ የኢሰፓ የማሌሊትም ሆነ የአልባንያ ሶሻሊዝም ሐቀኛ ስሙ አምባገነንነትና ኢ ዲሞክራሲያዊነት ነው፣ አይበጀንም ባይነን። እናንት ጥንትም ጠባብ ብሔረተኛ አልነበርንም፣ የትግራይ ሕዝብ በጠባብነት ስሜት ተበክሎ ስለነበር በቅስቀሳ ለወጥነው፣ ኢትዮጵያዊ ነን፣ የምንታገለው ለመገንጠል አይደለም ትላላችሁ። እኛ ደግሞ ያብዬ ልከክ ለምዬ ልክክ አይቻልም፣ የእናንት ጠባብነት በትግራይ ሕዝብ ላይ ለማሳበብ በከንቱ አትጣሩ አልናችሁ። እስካሁንም ድረስ በትግራይ ያለው ቀስቀሳችሁ በጸረ አማራነት የተቃኘ የትግራይ ብሔራዊ ስሜት እንጂ ኢትዮጵያዊነት አለመሆኑን ሁላችንም ስለምናውቅ አትደብቁ እንላለን። እናንተ የኢህአፓ አቋምና ፕሮግራም አድሃሪና ቡርዣ ነው ትላላችሁ። እኛ ደግሞ የማሌሊት አቋምና ፕሮግራም ኢሰፓን በሌላ ስም ቀጣይ መሆኑ አያጠራጥርም ባይነን። የጥቅሱ መጨረሻ። በድርጅት ጥያቄ፣ በህብረት ጉዳይ፣ በመድበለ ፓርቲ አስፈላጊነት ወዘተ ወያኔ የነበረውን የተሳሳተ አቋም በአብዛኛው መልኩ አልደበቀም። ኢህአፓን ሲወነጅል አቋሙን ግልጽ አድርጎ ቆይቷል። አማራን አጠፋለሁ አቋሙንም ከአፉ ያጠፋበት ጊዜ የለም።
ለወያኔ ኢትዮጵያና አማራ ተወራራሽ ናቸውና ጸረ ኢትዮጵያነቱን በጸረ አማራነት ነው የገለጸው። ዛሬም ሐቁ ይህ ነው። ቢያዩኝ እስቃለሁ፣ ካላዩኝ እሰርቃለሁ አይነትም ሁኔታ ከተስማማኝ ማለትም ስልጣንን እኔ ከጨበጥኩ አልገነጠልም፣ ካልሆነ ግን እገነጠላለሁ ሲል የባጀውን ወያኔ ገና ከጠዋቱ ማደባየት ሲገባ ኢህአፓም ለተወሰነ ጊዜ መቻቻል በሚል ተሳስቶ ሌሎችም በረጅሙ ተደናግረው ለእባቡ መርዙን እንዲረጭ ጊዜ ሰጥተውታል። በ1983ም የተደገመው ይኸው ነው። ባጭሩ የወያኔን ማንነት ድብቅ አልነበረም። ምንም እንኳን አቋም ማዘበራረቅና ማደናገር ደደቢታዊ ተሰጥኦ ቢሆንም የሆዳም አገሩ እምብርቱ ሆነና ያለውን ሁኔታ መገንዘብ ያቃታቸውና ማየት የተሳናቸውና አልፎም ለወያኔ ቅቤ ጠባሽ ሆነው የተሰለፉ በመሆናቸው ወያኔ እስከ ዛሬ በላያችን ላይ ሊፈነጭ ችሏል። እነሱ ሲደላቸው እኛ ግን በድህነት እየማቀቅንና እየሞትን ነው። በይበልጥ የከፋው ደግሞ ሀገራችንን ለማጣት አፋፍ ላይ ወያኔ እያደረሰን መሆኑ ነው። ወያኔ አሁንም ቢሆን የመገንጠል እቅዱን ያልተወ በመሆኑና ይህን ከግብ ለማድረስ ደግሞ ኢትዮጵያን ማፈራረሱ ወሳኝ ይሆንበታልና ከመቼውም ጊዜ በከረረ ደረጃ እስላም፣ ክርስቲያን፣ አማራ፣ ኦሮሞ ወዘተ እያለ ሊያናክሰንና ሊበታትነን እየተሯሯጠ ነው። አልተኛም። በቅዠቱም እንኳን ቢሆን ኢትዮጵያዊነት አይመጣበትም። ሕዝብን ለማደናገር ለመበዝበዝ ግን አንዴ ግድብ ወይ ሌላ እያለ ሳንተኛ ሊያሞኘን ሁሌም እየጣረ ነው ያለው። አፈናውና አመቃው ቅንጣትም አልቀነሰም። በየማጎሪያው የተጣሉትን አሁንም ስየል እየፈጸመባቸው ነው። ፍርድ ቤቱ የፖለቲካ ውሳኔ ማህተም ሆኗል። ነፃ መድረኮችና መገናኛዎችን ከባዕዳን ጋር በመተባበር ክርችም አድርጎ ዘግቷል። በሃይማኖት ተቋማት ላይ ጣልቃ ገብቶ ማተራመሱን በሰፊው ተያይዞታል። ብዙሃን ማህበራትን፣ የመምህራን፣ የሰራተኞችን፣ የጋዜጠኞችን ወዘተ በራሱ አምሳል ጠፍጥፎ ለመስራት ባደረገው መቃ ነፃ ህልውናቸውን አጥፍቷል። አቅመ ሔዋን ያልደረሱ ሕፃናት ሴቶችን ለአረቦች እያጋዘ ለሲኦል ዳርጓል። ሴቶች በስርዓቱና በጾታቸው የሚደርስባቸውን በደል ለመቋቋም በነፃ የመደራጀት መብታቸውን ዘግቶ በወያኔ ተለጣፊ ካድሬዎች በኩል መብታቸው እንደተከበረ በስማቸው ያስለፍፋል። ሕፃናት በምግብ እጥረት አካላቸው ባለማዳበሩ በቀላል በሽታዎች በመጋለጥ ባጭሩ እየተቀሰፉ ነው። የዲሞክራሲ ጮራ ምናልባት መቀሌ ፈንጥቃ እንደሁ እንጂ በኢትዮጵያ ብልጭ ድርግም ምንም አልሞከረች። ጨለማ ነው የወያኔ አገዛዝ ደይን። ወያኔ ሲመሰረት ስህተት፣ ኋላም ደግሞ እብደት ነው የሆነው። በ1967 ዓመተ ምህረት ያልነውን መድገም መደጋገሙ ጆሮአቸው ላይ ለተኙትና ሕሊናቸውን ለገደሉት ምናልባት የሚጠቅም ሊሆን ቢችልም ቁም ነገሩ የወያኔን ጸረ ኢትዮጵያ እቅድ ማክሸፍ ነው። እኔ ከሄድኩ ሰርዶ አይብቀል አቋሙን እውን ለማድረግ ወያኔ ለኢትዮጵያ ለዛሬም ለነገም ፈንጂ በየቦታው አጥምዶላታል። በአካባቢያችንም ጠላቶች ቀፍቅፎልናል። ከግብጽ እስከ ደቡብ ሱዳን ድረስ ይተራመሳል። የጥላቻን ፍም እየቆሰቆሰና እያራገበ በኢትዮጵያም ላይ ሆነ በራሱም ላይ የከፋ ጦርነትን ሊቀሰቅስ ደፋ ቀና እያለ ነው። አይሁን እንበልና እነ ወያኔ፣ ኦህዴድ፣ ኦነግ የሚመኙት ፍጅት ነገ ቢከሰት የወያኔ መሪዎች ያው መፈርጠጥ እንጂ ሌላ አማራጭ አይኖራቸውም። ንጹሕ ሕዝብ ግን የሚያልቅበትና ሶማሊያን የመሰለ ሁኔታ ሊፈጠር የሚችልበትን አደጋ በቀላሉ ወደ ጎን የምናደርገው አይደለም። ለዚህም ነው የወያኔ ጸረ ሕዝብነትና ጸረ ኢትዮጵያነት ቅንጣትም ባልተቀየረበት እንዲያውም በባሰበት ሐሞትን ዋጥ አድርጎና ቀበቶን አጥብቆ ይህን አስከፊ ስርዓት ወደ መቃብሩ ለመሸኘት መተባበርና መነሳት የሚያስፈልገው። ይህን ግዳጅ ግን ዛሬም አናይም አንቀበልም ብለን ያውም በ1997 ምርጫ ጊዜ ታፍሰው የታጎሩት ብዙዎቹ ሳይፈቱ ወደ አዲስ የወያኔ መፈንጫ ምርጫ ለመግባት መነዳቱ፣ ያውም ደግሞ ያኔ ከተነሱት ጥያቄዎች መካከል መለስተኛ የሆነውን የምርጫ ሕግ ይሻሻልን እንኳ ለማንሳት ድፍረቱን ማጣት የሚያስወቅስ ነው። በሰላማዊ ትግል ጀርባም ከወያኔ ጋር በተጨባጭ መስራትን መደበቅም አያዋጣምና ጉድጓድ ራሱን ወይም በራሱ አፈር አይሞላም ነውና ወያኔ ባመረረ ትግል ካልተሸነፈ ሕዝብ ጠላኝ ብሎ ከስልጣን ዞር የሚል አይደለም።
ወያኔና ሐቅ፣ ወያኔና ይሉኝታ ሆድና ጀርባ ከሆኑ ዓመታት አልፈዋልና በአገር አድን ትግል የወያኔን አገዛዝ እናደባየው፣ የግንጠላንም ሴራ እናክሽፍ። ድል ለኢትዮጵያ ሕዝብ!